ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ናችሁልኝ? አላችሁልኝ ወይ? እኔ ይመስገነው በጣም ደህና ነኝ። ዛሬ በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ለቻናሌ ደግሞ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ተቀላቀሉኝ። Comment አድርጉ፣ share አድርጉ፣ like አድርጉ። ምን አይከፈልበት እናንተ ለምንድነው የምትሰስቱት? ምንድነው ዋናው ጽንሰ ሀሳብ ይዤ የመጣሁላችሁ አመቱን ሙሉ ኧረ እኔ ከአመት ስለ አንድ ሰው ስለ አንድ አካባቢ እያወራን በጣም ገርሞኝ ነው። የቱን ያክል ተጽዕኖ እንደፈጠሩብን እንመልከት። በሁላችንም ጋር ስለ አብርሽና ሩታ ብቻ ስለዛ ቤተሰብ ብዙ ነው የሚወራው። በቃ እያንዳንዱ YouTuber አጀንዳችን በቃ እነሱ ናቸው። በጣም ነው የገረመኝ። ምን ያክል መታደለው በዚህ ልክ ሰዎች ጋር መድረስ ተጽዕኖ ማሳደር ምን ያክል ጉልበት ቢኖራቸው ነው ብዬ አሰብኩኝ። እና እነሱ ብቻ አይደሉም፣ እነ ማርክ በቃ አጠቃላይ እዛ ያ group የቡታጅራ group እያንዳንዳቸው ጋር የሆነ ነገር አለ። በቃ የሚስብ ሰውን የሚያነጋግር ብዙ ነገር አላቸውና በጣም ጀግኖች ናቸው የእውነት። ሲጀመርም ደግሞ ድሮም ተምሎላቸዋል። ጉራጌ በስራ ስመጥር ናቸውና ስለሰሩ ነው፣ ስላሳዩ ነው፣ ችሎታቸውን ስላሳዩ ነው ሰው አፍ ሊገቡ የቻሉት። እና እጅግ በጣም ገራሚ የሆነ እንትን ነውና የማየው ነገር ሁሉም በቃ YouTube ክፍት ሳደርግ ወደ application ኑ ስገባ በቃ ስለ እነሱ ነው ሲወራ ማየው። ስለ አብርሃም ባይወራ ስለ ማርክ ይወራል፣ ስለ ማርክ ባይወራ ስለ ሄሉ፣ ስለ ሄሉ ባይወራ ስለ ለምለም፣ ብቻ ዞሮ ዞሮ ከዛ group የሚወጣው ወሬ የለም። ፋሲካ ትነሳለች። የፋሲካ ጉዳይ ሲያልቅ ደግሞ ወደ ለምለም፣ ብቻ እዛው እያለ ብዙ እንትን አለና ብዙ መነጋገሪያ ናቸውና እውነት በጣም ጀግኖች ናቸው። ይሄን ያክል ተጽዕኖ ማድረጋቸው እስኪ እነሱ እኮ እድገታቸው ነው። ሰው ባወራ ልክ እንዳደገ ነው። የሆነ አብርሃም ሲል ሰምቼዋለሁኝ። ስትወድ አደናቅፎ ስትወድቅ ወደፊት ነው ወደ ኋላ አይደለም ብሏልና እውነት ወደፊት ነው። ይሄ ትችቱ፣ ስድቡ፣ የተለያየ ነገር የሚደርስባቸው ነገር ለእነሱ ስኬት እንደ ድልድይ ነው የሆነላቸው እና መቋቋማቸውም እኔ በጣም ይገርመኛል። በተለይ ደግሞ ሩታ ሴት ሆና አፈቅርሃለሁ ብላ ወንድ ጋር ሄዳ ያንዳንዱ የሚደርስባትን ተጽዕኖ ተቋቁማ ለፍቅሯ ዋጋ መክፈሏ እጅግ በጣም ገራሚ ነው። ማርክም ቢሆን ሄሉም ብትሆን አብረን እንሆናለን ብለው ያ ሰው ሲጀምር አብረን እንቀጥላለን፣ አብረን እንኖራለን፣ ብዙ ብዙ ጉዞ አስቦ ነው ህይወትን የሚጀምረውና ሳይሆን ሲቀር ደግሞ ብዙ ስብራት አለውና ብዙ ህመም አለውና እሱን ተቋቁሞ ለራሱ ዛሬ ላይ የራስን ስራ መስራት ያልሆነ ቦታ ወይም ደግሞ ተኝቶ አለማሳለፍ ለራሱ በጣም ትልቅ ነገር ነው። ምክንያቱም ይሄ relation የሚባለው ነገር ይሄ I don't know በመንፈስ የምንተሳሰርበት ነው እና እሱ break ሲያደርግ ደግሞ በጣም ህመም አለው። እሱን ተቋቁሞ ለራሱ የተሻለ ሰው ሆኖ ለሌሎች አርአያ መሆን መነጋገሪያ መሆን በጣም ችሎታ እንዳላቸው ነው የሚያሳየው። እኔ በጣም ነው የምወዳቸው ቡታጀራዎችን፣ በተደጋጋሚ ነው የምናገረው። እነሱ ጋር የእውነት አንድ ቀን ፈጣሪ ፈቅዶ ብቀላቀል በጣም ደስተኛ ነኝ። እጅግ በጣም ከዚህ ተማሩ። በቃ የሆነ ነገር ሲደርስባችሁ፣ የሆነ ትችት ሲደርስባችሁ ተጽዕኖ እየፈጠራችሁ እንደሆነ እየሰራችሁ መሆናችሁን የሚታወቃችሁ ሰው ስለ እናንተ ማውራት ሲጀምር ነው። ምክንያቱም ሰው ማውራት ካልጀመረ እናንተ መታየት አልቻላችሁም ማለት ነው። የምትሰሩት ነገር ዋጋ እየኖረው አይደለም፣ እየታየ አይደለም ማለት ነው። በሰዎች አይን ውስጥ ስትገቡ እየሰራችሁ እንደሆነ ይገባችኋል። የሆነ የምትሰሩት ነገር እየታየ መሆኑ ይገባችኋል ማለት ነው። እና የሰውን ትችት የሰውን አሉባልታ ባንፈራ፣ መስራት የፈለግነውን ነገር ብንሰራ፣ ወደፊት መራመድ ብንችል ቆንጆ ነገር ነው። እኔ ጀግኖች ብያችኋለሁኝ። ቡታጀራዎች እውነት ለእኔ አርአያዬ ናችሁ።
ብዙ ደግሞ ፍቅር ናቸው የእውነት። እያንዳንዱ ላይ እዩት፣ መተሳሰባቸው አለ፣ መደጋገፋቸው አለ፣ ፍቅር አላቸው፣ በቃ የመከባበር አላቸው፣ ደስ የሚል። እያንዳንዱ በአንድ ሰው ነው ይሄ ሁሉ ተስቦ ተስቦ ይሄን ያክል crew የፈጠሩት በአንድ ሰው ነው። ለምለም ነበረች እኔ እስከማውቀው ደቡብ ክልል ላይ ለምለምን ናሂን መጀመሪያ አካባቢ YouTuber ማቀው፣ ፋሲካ በኋላ ላይ መጣች። እነዚህ ነበሩ በቃ ታዋቂ የሆኑ YouTuber ኦች እነሱ ናቸው። ለምለም ሀገር ገባች። ከዛ ደግሞ ፋሲካ ከሷ በኋላ ገባች ብዙ ሳትቆይ። ብቻ እነዚህ ሁለት YouTuber ኦች ነበሩ በጣም እይታ ውስጥ የነበሩ። እነሱ ያፈሯቸውን ዛሬ YouTuber ኦች ተመልከቱ። በዙሪያቸው በተለይ በለምለም ዙሪያ ለምለም ከቤተሰቡ አልፋ ሰፈር ከሰፈር ደግሞ ጓደኛ ምናምን እያለ እያንዳንዳቸው YouTuber ኦች ሆነዋል። የራሳቸውን መቻል ችለዋል ማለት ነው። ራሳቸውን ማስተዳደር ችለዋል ማለት ነው። ትልቅ ነገር ነው። ዛሬ YouTube ከፍቶ monetize አድርጎ ብር እንዲከፍላችሁ ማድረግ ቀላል አይደለም። የእውነት ዋጋ ያስከፍላል። የሆነም እና አዲስ YouTube ላይ እያየሁት እንትን አለ እና ዋጋ ያስከፍላል። ይሄ ቀላል ምን 10 ደቂቃ ቪዲዮ ተሰርቶ እንትን የሚባል አይደለም፣ የሚፖሰት አይደለም። Idea አይመጣላችሁም። ብዙ idea ዎችን ለመፍጠር ብዙ ነገር ታደርጋላችሁ፣ ስህተቶች ይሰራሉ። ይሄ ብቻ አይደለም እና በጣም ጀግኖች ናቸው የእውነት። እኔ YouTuber በጣም አድናቂ ነኝ። ምክንያቱም idea ው ከየት ነው የሚመጣላቸው? በዛ ልክ ደግሞ ስህተትን ቢሰሩ ስህተትን ፈርተው አይደለም፣ ስህተታቸውን በይቅርታ ማለፍ ማስተካከል ችለው ወደ ሌሎች ስራዎች ላይ ነው ማተኮር የሚፈልጉት። እና ወደፊት YouTuber ኦች አሁንም monetize ያልሆነላችሁ ደግሞ ተስፋ ሳንቆርጥ ቻናላችን monetize አድርገን እንደነሱ እነሱ የደረሱበት ደረጃ ላይ፣ ይሄ ምንም ቅናት ምናምን አይደለም፣ ብቻ አርአያ ማድረግ ነው።